شوفوا شغل، شوفوا 2 3 سنة نشتري ذهب ما في في البيت. أنا دهن أسافر. شوفوا شنطة مالنا، ها شفتوا؟ هذا شنطة مالنا عشان بدي أسافر. شوفوا هذا كله، ها شوفوا ما في ذهب. أنا أشتري. شوفوا شوفوا كم أقرط هنا البيت، أكيد من يشيلوا. شوفوا درسني فيه، ها አያችሁ? ይሄ 3 ዓመት ሰርቼ የገዛሁት ወርቅ በሙሉ ተወስዷል እንዳለ። ይሄ ቤት የሌባ ቤት ነው። ይኸው ዕቃዬን ጠቅልዬ ልወጣ አሁን ወደ ጠያራ ልሄድ ነው። ተመልከቱ፣ ተመልከቱ፣ እዚህ ቤት ሌባ። ወርቅ ለእናቴ ለእኔ ነው የገዛሁት። ይሄ እናቴ፣ ይሄ እኔ፣ ይሄ የተገዛበት ወርቅ ከ3000 በላይ ነው ያወጣሁበት ወርቅ።
የኔ እናት በጣም ታሳዝናለች። ከምር ስታሳዝን የልፋት የለፋ ያውቀዋል፣ ልፋቱን የለፋ ለፍቶ ያገኘው ያውቀዋል ማለት ነው። የእነሱን ግልምጫ የእነሱን ሮሮ ተችሎም ተሰርቶም የተገዛው ነገርንም አለማግኘት በቦታው ያስጠላል ወይም ደግሞ ያበሳጫል ማለት ነው። እንጃ አንጀቴን ነው የበላችኝ። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ያው ዛሬ ተከስተናል ማለት ነው። ያው ልጅቷ በጣም አሳዘነችኝ፣ ገብቷችኋለኝ። አንዳንዴ በጣም ብዙ ስህተቶች እንሰራለን። እኛ አረብ ሀገር የምንሰራ ሰዎች በጣም ብዙ ስህተቶች እንፈጽማለን። አንደኛ ስህተቱ ምንድን ነው? ብዙ ጊዜ አረቦች ሀብት ንብረት አላቸውና በእኛ ላይ ምንም አይነት ወይም ደግሞ ክፋት የላቸውም ወይ ደግሞ ከኛ ምንም አይፈልጉም የሚል የእንዝላልነት ባህሪ ያለን እና ይሄ ነገር ለብዙ ልጆች ብዙ ነገራቸውን ያጡበት፣ ብር አስቀምጠው ብራቸው ያልተገኘላቸው፣ የተለያዩ ነገሮች አስቀምጠው ያላገኙ ብዙ ልጆች አሉ ከዚህ በፊት ማለት ነው። የሚገርመው እች እንኳን ሀገር ቤት ልትገባ ነው። ሌሎቹ እንኳን ያው እየሰሩ እዛው እያለ መለስ ሲሉ ነው ወርቃቸውንም ምናቸውንም የሚያጡት ማለት ነው። በጣም ነው የሚገርመው። እኔ አላቅም ቤት ውስጥ አብራት የምትሰራ ትኑር አትኑር ባላቅም፣ አብራ የምትሰራ ካለች ምናልባት በዚህ ፊሊፒኖቹ በጣም ኃይለኞች ናቸው። ኃይለኞች ማለት ብዙም እንደዚህ እቃ የማንሳት ምናምን ፍላጎት አላቸው የሰዎቹን እቃ። ግን በጣም ይገርማል። የወርቅ እቃውን ሳየው በጣም ብዙ ነው። ደረሰኙ ራሱ አንድ ሶስት አራት ነው። እንግዲህ 3 አመት ሰርታ ነው የገዛሁት ነው የምትለው ልጅቷ። አንጀት ትበላለች። ይሄ እንደዚህ ለፍተን እንኳን የማይባረከው ከምን የመጣ ይሆን አላቅም። ሰርተንም ለፍተንም የማይባረከው ነገርስ፣ መልሰው የሚወስዱት ነገርስ? እኔ ምክንያቱም እኔ አሁን ሰዎች ወሰዱባት ብዬ መናገር እንኳን ባልችልም፣ ምክንያቱም አላቅም አብረዋት የሚኖሩ ሰራተኛ ይኖር አይኖር ስላላወቅኩኝ። ግን ብዙ ጊዜ እኛ በጣም የምንሸወደው ነገር አለ። እሱም ምንድን ነው? እነዚህ አሰሪዎቻችን ከኛ የበለጡ ነገር ናቸው፣ ከኛ ምንም የሚጠብቁት ነገር የለም ብለን እናስብና ነገር ግን ስህተት ነው፣ ትክክል አይደለም። እነሱ በሰራተኛ ላይ በጣም እንደሚቀኑ ማንኛውም አረብ ይታወቃል። ልብስ እንኳን ከልብስ አቅም እንኳን ለየት ያለ ልብስ ከገዛችሁ ወይም ደግሞ ዋጋው ከፍ ያለ ከገዛችሁ እንደሚከራከሯችሁ ወይ ደግሞ በቃ እንዴ ይሄ እኮ ብርሽ አልቀ ማለት እንድትለብሱ ስለማይፈልጉ ማለት ነው። አይደለም ይቅርና ወርቅ በዚህ ደረጃ ላይ ገዝተን አስቀምጠን ቤት ማለት ነው። እህታችን አሁን already ተዘጋጅታለች ልትሄድ ማለት ነው። እንግዲህ ጠብቀው ነው እግሯን የወሰዱት እንጂ ልትሄድ ተዘጋጅታ እቃዋን አይታ አስቀምጣ ነበረ። ግን check ስታረገው ወላልቋል። ይሄ ባዶውን ብቻ ነው ከስከነደረሰኙ ያስቀሩላት ማለት ነው። ያሳዝናለኝ። ሻንጣዋን ይዛለች፣ አስተካክላለች። ይሄው እዚህ ላይ እንደምታዩ ሶስት ሻንጣ አለ። ይህን ደግሞ ቤቱ ምንቅርቅር አድርገዋለች። የኔ እናት እየፈለገች ጠፍቶ ይሁን አይሆን ራሱ እያለች ማለት ነውና ብዙ ጊዜ እንዝላልነታችን ለዚህ ይዳርገናል ማለት ነው። ወይም ደግሞ ስንገዛ ከነሱ ፊት አለመግዛት፣ እውነት ዘውር ብሎ ወይም ደግሞ ለሆነ ቦታ ወጣሁ ብሎ ገዝቶ መለስ ብሎ መደበቅ ይቻላል ማለት ነው።
ያው ከኔ ገዝታ ነው፣ ከኔ ሰርታ ነው በሚል ራሱ ያው በነፃ እንድናገለግላቸው እንደሚፈልጉ ይመስል ስንገዛ ለየት ያለ ነገር ስናደርግ አይወዱም። ያው መልካሞቹም አይጠፉም፣ ግን ብዙ ጊዜ እንደዚህ ይደረጋልኝ። ከዚህ በፊትም የሆነች ልጅ ብር ጠፍቷታልኝ፣ የሆነች ልጅ ወርቋ፣ የሆነች ልጅ የተለያየ ነገር ከልብስ አንጻር ራሱ ይቀናሉ። አይደለም እንደዚህ በዚህ ደረጃ ላይ ወርቅ ገዝተን አስቀምጠን ማለት ነው። እግዚአብሔር አምላክ ብቻ የስራቸውን ይስጣቸው ነው የምለው። እና ለብዙዎቻችሁ አንዳንዴ ትምህርትም ይሁን ብዙ ጊዜ ይህንን አብረው ሂዶ መግዛት ወይ ደግሞ ይሄን ገዝ ብሎ ማሳየት ብዙ ጊዜ ለነሱ ተገቢ አይደለም ማለት ነው። አብሮ ሄዶ መግዛትም ሆነ መሄድ ይቻላል። ከማንኛውም ሰው ጋር መሄድ መግዛት ይቻላል። ለብቻችሁ ሄዱ። ከገዛችሁ ካያችሁ ምን ያክል ወርቅ እንዳላችሁ፣ ምን ያክል ብር እንዳላችሁ ላክ ነው ማለትም ይቻላል። ብራችሁ ስትባሉ አሁን ብድር ይወዳሉ። እስኪ አበድሪኝ ብር የሚሉም አሉ። ስለዚህ እግዚአብሔርን ፈጣሪያቸውን የሚፈሩ አሉ ብዙዎቻቸው። አይደለም ያንቺን ይቅርና የሌላ ሰው የማይነኩ ማለት ነው። ከራሳቸውም አሳልፈው የሚሰጡ አሉ። አንዳንዶች ግን ደግሞ በጣም ከቅናት የተነሳ ነው እንደዚህ ያደረጉት። እና ቤት ውስጥ አሁን ማን ነው ወሰደው ነው የሚባለው? ማን ነው የሚወስደው? እሺ እሷ ልጅቷ በጣም እኔ እንጃ፣ በጣም ነው አሳዘነችኝ። ያስቡት እንግዲህ ማለት ነው። አዘጋጅታችሁ ሀገራችሁ ልትገቡ የሚያስፈልጋችሁን ነገር ገዝታችሁ ማለት ነው። ወርቅ መግዛት ቀላል አይደለም። ወርቅ መግዛት አላቅም። በተለይ ኮንትራት ቤት ከተሆነ፣ የተለያየ ቦታም ከተሆነ ወርቅ አሁን ውድ ነው ማለት ነው። ወርቅ ለመግዛት 2000፣ 3000 አንድ ወርቅ ለመግዛት ማለት ነው። አንድ የአንገት ሀብል ለመግዛት በዛን ያክል ድርሃሞች ነው የሚቆጠረው። በዛን ያክል ሺዎች ነው የሚቆጠረው። አንድ ሀብል ለመግዛት ማለት ነው ወደ መቶ ምናምን ሺህ ብር ነው የሚገዛው ማለት ነው። ስለዚህ ከባድ ነው። ብሩን እሱ አሁን እሺ ብሩን ብትይዘው እስኪ እንዴት እንደምትከነከን አየኋት ማለት ነው። እና አንጀቴን የበላኝ ቪዲዮ ነው። ልፋቱን ድካሙን 3 አመት ቀልድ አይደለም። የ3 አመት ውጤት ወርቅ እንደዚህ መቅረት ማለት በልተውት ጉልበቷን በነፃ ማለት ነው። ያው ጉልበቷን በነፃ በነፃ አገለገለች ማለት ነው። አሁን አይሰጧትም ሲጀመር ማለት ነው። አውቀው ጠብቀው እግሯን ጠብቀው ስለወሰዱት ማለት ነው። እንደ አይባርክላቸው ሌላ ምንም እምለው ነገር የለም። ያው ከዚች ልጅ ብዙዎቻችን ትምህርት እንወስዳለን ማለት ነው። አንዳንዴ አንድ ነገር ሲፈጠር ወይም ለበጎ ነው ወይም ለአንድ ነገር ነውና ብዙዎቻችን ማዳሞችን የተለያየ ሰዎችን ይዘን እንሄድና ያለንን ንብረት እናስቆጥራቸዋለን ወይ ደግሞ እንዲያውቁ እንፈቅድላቸዋለን። ወርቅ ሊሆን ይችላል፣ ብር ሊሆን ይችላል። በተሰጣችሁ አጋጣሚ ልከነዋል፣ ሀዋላ ልከነዋል ማለት ሀውለነዋል ማለት ትችላላችሁ። ወርቅ ደግሞ መግዛት ስትፈልጉ የሆነ በቃ ወጠው ሱቅ ብላችሁ ሄዳችሁ ገዝታችሁ መታችሁ አስቀምጡ። እንዲያውቁ አትፍቀዱላቸው። ብዙ ዘመኑ ከፍቷለኝ። እውነት ነው የምነግራችሁ። አሁን ሀብታም ደሃ የሚባልበት time ላይ አይደለንም ያለ ነው። ያለውም የሌለውም አንድ አይነት mood ላይ ነው ያለው ማለት ነው። እንዴት ሰው የሰራተኛን እቃ ይነካል እንደው ሲጀመር ማለት ነው። አምላኬ ስራቸውን ይስጣቸው። ሌላ ምንም አልልም። ስለነበረን ቆይታ ከልብ እናመሰግናለን። ተማሩ። አንዳንዴ አንዳንድ ነገሮች ሲፈጠሩ ለእኛም ትምህርት እየሆኑ ነው የሚፈጠሩት ክስተቶች ሲፈጠሩ ማለት ነው።